ሰላም ሰላም familians፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ቪዲዮ ከች ከች ብለናል ማለት ነው። ዛሬ ደግሞ አዲስ ቪዲዮ ለእናንተ ይዤላችሁ መጥቻለሁ። እሱም ምንድን ነው? የጠፋን ፓስፖርት እንዴት ማውጣት እንችላለን የሚለውን ቪዲዮ ለእናንተ ይዤ መጥቻለሁ ማለት ነው። ጓደኞቼ፣ ይህ ቪዲዮ ለሁሉም ሰዎች share share እያደረጋችሁ እንድታበረታቱኝ እጠይቃለሁ ማለት ነው። ወደ ጉዳያችን ስንገባ ፓስፖርት የጠፋባችሁ፣ ኢትዮጵያም ሆናችሁ ከኢትዮጵያም ውጭ ሆናችሁ፣ ለምን አረብ ሀገርም ሆናችሁ ፓስፖርታችሁ የጠፋባችሁ ብቻ ይህን ቪዲዮ ተመልከቱ። አዲስ ለማውጣት እንደገና ለማደስ የምትፈልጉ ሰዎች ከዚህ በፊት የሰራሁት ቪዲዮ አለ። እሱ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ቀጥታ ፓስፖርታችንን የጠፋውን ለማግኘት ከፈለገን Chrome ላይ እንገባለን። Chrome ላይ ከገባን በኋላ ምንድን ነው የምናደርገው? እቺን ሶስት ሰረዟን ባለፈው ቪዲዮ ሰርቻለሁ። መጀመሪያውን ቪዲዮ ማታዩ ከሆነ ትንሽ ግራ ሊያጋባችሁ ይችላል ማለት ነው። ይሄ portal ድጋሚ መናገራለሁ። አሁንም የምገባው ማሳያችሁ የጠፋን ፓስፖርት ብቻ ነው። የጠፋን ከዚህ በፊት እድሳት፣ አዲስ ለማውጣት፣ ፈጣን ለማውጣት ከፈለጋችሁ የሰራሁት ቪዲዮ ስላለ ባካችሁ ቪዲዮ ላይ ሄዳችሁ ገብታችሁ ብትመጡ more ofly ለእናንተ ትረዳላችሁ ማለት ነው። ከዛ እዚህ ሶስት ሰረዟ ላይ እንገባለን። የጠፋን ፓስፖርታችንን ለማግኘት ማለት ነው። ከእንግዲህ በኋላ ጠፋብኝ ብሎ መሳቀቅ ቀረ ማለት ነው። ሶስት ሰረዟን click ታደርጋላችሁ። ከዛ እንደ ባለፈው ነው፣ እዚህ ጋር እንዳሳየኋችሁ ነው እንደ ባለፈው። ይሄ ፈጣን ነው። ይሄ passport appointment የጠፋም የሚታደስም አዲስም damage የሆነ page ኣችሁ ያለቀ ወይም የተቀደደም ካለ እነዚህ requirement ምን ምን ይጠበቅባችኋል? Passport status፣ ከዛ የምታስገቡት ኮድ አለ፣ about፣ ከዛ contact us ይላል። እኛውን የምንፈልገው passport appointment የምትለውን ሁለተኛው ላይ ያለን click እናደርጋለን። ከዛ ወደታች ወደታች እናደርግና እቺን term and condition የምትለውን agree አድርገን next እንላለን። ከዛ ወደዚህ ወደዚህ እናደርጋለን። ለእናንተ እንዲገባችሁ ነው። አሁን እዚህ ጋር እንደምትመለከቱት renew replacement ይላል። እዚህ ጋር እንደምትመለከቱት ይሄ renew እንደገና ለማደስ ከፈለጋችሁ ወደታች ታደርጉና ደግሞ እዚህ ጋር lost ይላል። እዚህ ጋር lost የሚለው የጠፋባችሁ፣ ፓስፖርታችሁ በእጃችሁ የሌለ ግን ጠፍቶብኛል ብላችሁ የምታምኑ ሰዎች ካላችሁ፣ በእጃችሁ ፓስፖርታችሁ አሁን ከሌለና የጠፋባችሁ፣ መንገድ ላይ ሊሆን ይችላል፣ በተለያዩ ቦታዎች የጠፋባችሁ ሰዎች ብቻ ይሄኛውን lost appointment ን ትነካላችሁ ማለት ነው። ከዛ ወደዚህ ወደዚህ ያመጣላችኋል ማለት ነው። እንደምታዩት region ኦችን እንደባለፈው ነው፣ ምንም ልዩነት የለውም። Region ኦችን ታስገባላችሁ ያላችሁበትን ቦታ። ለምሳሌ እኔ አሁንም ድሬዳዋ ላለው፣ እናንተም ያላችሁበትን አስገቡ። ከዛ city ድሬዳዋ ላለው፣ office የሚመጣልኝ ቦታም ድሬዳዋ። እነዚህ ኮከብ ኮከብ ያለባቸው መሞላት አለባቸው። አዲስ አበባ ከሆናችሁ አዲስ አበባ፣ አዲስ አበባ ከሆናችሁም አዲስ አበባ ትሉታላችሁ። ያላችሁበትንም እዚህ ራሱ ይሰጣችኋል። እነዚህን መንካት ብቻ ነው። እንደዚህ አድርጋችሁ region ኣችሁን ትሞላላችሁ ማለት ነው። እኔ አሁን እንደዚህ ሞላው። ከዛ captcha ትነካላችሁ። ሮቦት ናችሁ አይደላችሁ የሚለውን ከዛ right ያደርጋል። ከዛ ወደታች ወደታች ታመጡና next ትላላችሁ። ከዛ እንደዚህ date ኡን አምጥቶልኛል ማለት ነው። ከዚህ ይሄ የጠፋውን ፓስፖርት መቼ ነው ማገኘው ይላል። September፣ በቀጣይ ከ15 ከአንድ ወር ከ15 ቀናት በኋላ እንደማገኝ እየነገረኝ ነው። ከዛ next እለዋለሁ። እንደምታዩት አሁን portal ኡን እንደዚህ ከፍቶልናል ማለት ነው። እዚህ ጋር ኮከብ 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 ያለችበት ቦታ ሁሉ የሚሞላ ነው ማለት ነው። ኮከቦቹ እንዳይዘለሉ እነዚህ እያንዳንዳቸው መሞላት አለባቸው ማለት ነው። እነዚህ ኮከብ ኮከብ ያለባቸው፣ ከታችም ኮከብ ኮከብ ያለባቸው መሞላት አለባቸው። First name በእንግሊዝኛ እስከ አያታችሁ እዚህ ጋር በእንግሊዝኛ ትሞላላችሁ። ለምሳሌ እኔ ያው ዝም ብዬ ልሙላ። ከዛ ይኸው ሞላው። ከዛ በኋላ በእንግሊዝኛ ከሞላችሁ በኋላ እዚህ ጋር date፣ ይሄን date የማታውቁ ሰዎች ከዚህ በፊት ሰርቻለሁ ቪዲዮ ላይ፣ Meta Apps የምትለዋን ጎግል ላይ ገብታችሁ መቀየር ትችላላችሁ። ወይም Ethio Calendar ብላችሁ search አድርጋችሁ application ኑን አውርዳችሁ መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር ስም በአማርኛ አስገባ ይለኛል፣ አስገባለሁ። በመጀመሪያ በእንግሊዝኛ፣ ከዛ እነዚህ ኮከብ ያለችበት መቅረት የለበትም ማለት ነው። ከዛ ስልክ ቁጥር አስገባ ይለኛል፣ ስልክ ቁጥር አስገባለሁ ማለት ነው። ስልክ ቁጥር ስታስገቡ የትኛውንም ማስገባት ትችላላችሁ። እኔ ለምሳሌ ዝም ብዬ ልሙላ፣ አምስት ይሙላልኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ። ከዛ birth place ይለኛል። Birth place ዝም ብዬ ሞላለታለሁ። ስልኩ አልሞላም መሰለኝ። 55 12 34። Okay። ከዛ በኋላ male ናችሁ female የሚለውን ትሞላላችሁ። Male ነኝ female፣ male እለዋለሁ ማለት፣ sorry፣ female እላለሁ። ከዛ status ይለኛል። እዚህ ጋር select status ይለኛል። ምንድን ናችሁ? አግብታችሁ አላገባችሁም? ካገባችሁ married፣ ካላገባችሁ single እንደኔ ትላላችሁ። ከዛን እዚህ ጋር next ከታች ያለችዋን ትነካላችሁ።
ከዛ ወደዚህ ያመጣልናል። እንደ መጀመሪያው page ነው። እንደ መጀመሪያ ከዚህ በፊት እንዳሳየዋችሁ ነው። ምንም ልዩነት የለውም። ከዛ እዚህ ጋር city የምትለዋን ትነካላችሁ። ከዛ region እዚህ ጋር ትሞላላችሁ። ቅድም ያስገባችሁትን region እና city እዚህ ጋር ከተማችሁን ትሞላላችሁ ማለት ነው። ከዛ እዚህ ጋር ቀይ ስለሌለ ምንም ምንሞላው የለም። ቀበሌ፣ ዞን ምናምን አትሙሉ፣ ችግር የለም። ከዛ next ከታች መታችሁ next ማለት ነው። ከዛ እንደዚህ ያመጣላችኋል። ይሄንን አሁንም በዚህ ቪዲዮም ድጋሚ እሰራለሁ። ይሄን አትሙሉ፣ ችግር የለውም። Family details የ family ምናምን ቤተሰባችሁን ነገር ሙላ ነው የሚለው፣ እሱ ምንም አዛ ነው፣ ምንም አይጠቅማችሁም። እሱ ብትሞሉትም system ኡ አይቀበልም። በጣም አዛ ያደርጋል። ከዛ እንደዚህ next አደረገን ደረስን። ይሄም እንደ እድሳት ነው። ልዩነቱ በጣም ጥቂት ነው ልዩነት ያለው፣ አሳያችኋለሁ። እሱም በመጨረሻ ይህን ቪዲዮ እስከ መጨረሻ ከተከታተላችሁ ሚስጥር ማንም ያልነገራችሁ ፓስፖርት እንደዚህ ከባድ ነው፣ የጠፋን እንደዚህ ማግኘት ይከብዳችኋል የሚለውን ሚስጥር እናሳያችኋለን ማለት ነው። አሳያችኋለሁ። ቀጥታ እንዴት በራሳችሁ እስከ መጨረሻው እንደምታገኙ አሳያችኋለሁ። ቪዲዮን እስከ መጨረሻ ተመልከቱት፣ share አድርጉት፣ subscribe አድርጉት። What's up ከዛ እንደዚህ ያመጣልናል ማለት ነው። እዚህ ጋር እንደምትመለከቱት order old passport number ይለናል። እዚህ ጋር የጠፋውን የመጀመሪያ passport number ይህንን ከየት እንደምታገኙ አሁን ልንገራችሁ። Old passport number ኣችሁ ፓስፖርታችሁ already እጃችሁ ላይ የለም። አሁን ይህን ፓስፖርት ቁጥር ከየት አገኛለሁ ለምትሉ ሰዎች ብቻ የእናንተን ስማችሁን ተጠቅማችሁ passport number ኣችሁን ይሄንን EP የምትባለዋን እቺ EP number ዋን ምን ማድረግ ትችላላችሁ? ማስወጣት ትችላላችሁ። እቺን EP number ዋን ማስወጣት ትችላላችሁ። ምናችሁን ተጠቅማችሁ? የእናንተን ስም አበበ በሶ በላ እንደሚለው እስከ አያታችሁ ስማችሁን ተናግራችሁ ኮምፒውተር ቤትም ሆነ ኢሚግሬሽንም ሆነ ገብታችሁ ደብዳቤ ካጻፋችሁ በኋላ ከፍርድ ቤት የኔ ፓስፖርት በዚህ በዚህ ምክንያት ጠፍቶብኛል፣ እኔ ሰላማዊ ሰው ነኝ ብላችሁ ፍርድ ቤት ከገለጻችሁ በኋላ ፍርድ ቤት የሚሰጠውን ደብዳቤ ይዛችሁ ከፈለጋችሁ ኢሚግሬሽን ትገባላችሁ። ካልፈለጋችሁ ደግሞ private ቦታዎች ሄዳችሁ ማስወጣት ትችላላችሁ። ምን ብላችሁ? እስከ አያታችሁ ስማችሁን ነግራችሁ ማለት። እንደዛ ለማውጣት የከበዳችሁ ሰዎች በ comment ንገሩን፣ እናወጣላችኋለን። የጥቂት ሰዎችን እናወጣለን። ቪዲዮ ደግሞ በጣም viral ከወጣና ብዙ subscriber ካገኘው ደግሞ የሁላችሁንም አወጣለሁ ማለት ነው። EP number ኣችሁን ማለት ነው፣ ያለ ምንም ክፍያ በነፃ ማለት ነው። ስለዚህ አሁን ወደ ጉዳያችን እንገባለን። EP ያችንን ካመጣን በኋላ old passport number ኣችንን እዚህ ጋር issue date የሚል አለ። እቺን ባለፈው ቪዲዮ ላይ ሰርቻለሁ። በደንብ መጠንቀቅ አለባችሁ። እነዚህ ሁለቱን issue date ማለት እቺ የመጀመሪያዋ issue date ማለት የተሰጠበት ቀን ነው። እሱንም አሁን ከየት ነው የምታገኙት? ይሄን ፓስፖርታችሁን EP number ላይ ያለችዋን EP number እቺን ካገኛችሁ በኋላ ነው እቺን old number የምታገኙት። ይሄን EP ከወጣላችሁ በኋላ ነው በኦንላይን ላይ ተገብቶ የ old ፓስፖርታችሁ የሚያልቅበት ቀን መቼ እንደሆነ፣ የተሰጠበት ቀን መቼ እንደሆነ የዛኔ ነው የምታገኙት፣ የዛኔ ነው የምታውቁት። ይሄ በስማችሁ EP number መጀመሪያ እቺ EP number መውጣት አለበት ማለት ነው። እሱ ከወጣ በኋላ ነው እነዚህ የተሰጠበት ቀንና expire date የሆነበት ቀን የሚወጣው ማለት ነው። ከዛ እንደዚህ ካደረገን በኋላ እቺን date ቷን እዛ ያለችዋን እንጽፋለን። 02 ሺ ይለዋለሁ። የሚቃጥልበት ቀን 2004 ልበለው። ከዛ በኋላ ሌላ correction ካለ correction ያላችሁ በ comment ንገሩኝ። አዲስ ቪዲዮ ወይም አሳያችኋለሁ። ለሱም ብቻ correction በስማችሁ በተለያዩ ስህተት ካለ፣ spelling ላይ ስህተት ካለ፣ ተሳስቶ የዛን ጊዜ የተሞላ ነገር ካለ data correction ላይ እናስተካክላለን next ላይ። አሁን ግን የሚኖር ስለማይመስለኝ አልፈዋለሁ። Captcha ን ከዛ ተስማሙታላችሁ። ከዛ right አደረገልን፣ submit። Already አሁን እየጨረስን ነው። እንዲህ አምጥቶልናል ማለት ነው። It is the best። ዋና ዋና ነገሮች እነዚህ ሶስቱም ቁልፍ ነገሮች ካልተሞሉ የእናንተ ፓስፖርት አይመጣም። ልንገራችሁ፣ ግልጽ ልንገራችሁ፣ እነዚህ ሶስቱም ነገሮች መሞላት አለባቸው። እነዚህ ሶስቱም የመጀመሪያው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው። አሁን ስለ እነዚህ ስለ ሶስቱም ልንገራችሁ። Passport size ፎቶ ታስገባላችሁ። ጉርድ ፎቶ በስልካችሁ ተነስታችሁ ፎቶ ቤትም ይሆናል በስልካችሁም አንስታችሁ ማስገባት ግድ ይሆናል። የመጀመሪያው ጉርድ ፎቶ ነው የምታስገቡት በስልካችሁ። ከፈለጋችሁ ፎቶ ቤት ተነስታችሁም ጉርድ ፎቶ ታስገባላችሁ። ሁለተኛው ደግሞ በቢጫ ያረኩት ይሄ ሁለተኛው police evidence። የፖሊስ evidence ማለት በፍርድ ቤት የተጻፈ ወይም ፖሊስ መምሪያ ላይ ሄዳችሁ አጽፋችሁ የምታመጡት ደብዳቤ ነው። የኔ ፓስፖርት በዚህ በዚህ ምክንያት ጠፍቶብኛል፣ መንገድ ላይ እንደዚህ ጥየዋለሁ፣ እኔ ሰላማዊ ሰው ነኝ፣ ፓስፖርቴን ስጡኝ ብላችሁ ታወራላችሁ ማለት ነው። እኔ ሰላማዊ ሰው ነኝ፣ ፓስፖርት ይሰጠኝ ብላችሁ ታወራላችሁ ማለት ነው። ከዛ በኋላ police evidence ኣችሁን ካስገባችሁ በኋላ ደግሞ ሶስተኛ ምንድን ነው የኛው valid ID ታስገባላችሁ ማለት ነው። መታወቂያ የእናንተ ትክክለኛው national ID ም ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል። ታስገቡለታላችሁ ማለት ነው። አሁን ለእናንተ ለማሳየት እኔ ፎቶ ላስገባ። Browse የምትለዋን ትነካላችሁ። ለምሳሌ አሁን እኔ ዝም ብዬ እዚህ ጋር የሰራሁት thumbnail ኦችን ላስገባ። ከዛም ለእናንተ ነው ለማሳየት ነው። እናንተ ግን ትክክለኛውን እዚህ ጋር የጠየቃችሁ ነው የምታስገቡት፣ እኔ እንዳልኳችሁ። ከዛ መታወቂያ ይላል፣ መታወቂያ ታስገቡለታላችሁ። ከዛ እዚህ ጋር መታችሁ ከታች ምን ትላላችሁ? Upload ትሉታላችሁ። ከዛ እንደዚህ upload ካራችሁ በኋላ የሞላችሁትን ነገር እዚህ ጋር check ታደርጋላችሁ። እድሳ የጠፋ ከሆነ እዚች ጋር እንደምታዩት lost ይልናል። ልክ ነው። ከዛ እዚህ ጋር date ኡን ታያላችሁ። Appointment application number የሚባለው የምትከፍሉት number ነው እሱ። እዛም በ order number እናያለን። የምትቀበሉበት date ማለት ነው። Delivery date ማለት እነዚህ ማየት አለባችሁ። Delivery date የምትቀበሉበት ቀን ማለት ነው። እቺ delivery time ሰዓቷ እቺና delivery date የምትቀበሉበት ቀን እቺን ነው መያዝ ያለባችሁ ማለት ነው። Requirement date የሞላችሁበት ቀን ምናምን እሱን ተውት፣ ምንም አያደርግም። ይሄን እንደዚህ እያያችሁ ስማችሁ ላይ ስህተት ካለ ወደ ኋላ ትመለሳላችሁ። እዚህ ጋር እያያችሁ ስማችሁ ላይ alphabet ላይ ምን ላይ ስህተት ካለ ከኋላ ተመልሳችሁ መሙላት ትችላላችሁ። ስማችሁ ላይ ስህተት ካለ ምንድን ነው የምታደርጉት? እቺን ትነካላችሁ። ስም ላይ ስህተት ካለ፣ ከሌለ ደግሞ እቺን term condition ኗን agree ትላላችሁ። እቺን agree ትሉና next። Already ጨረስን። እዚህ ጋር እንደምትመለከቱት payment የምትከፍሉበትን instruction ያመጣል። የመጀመሪያው CBE ብር፣ Commercial Bank and ቴሌብር ያመጣላችኋል። ከነዚህ አንዱን ትመርጣላችሁ። እኔ ቴሌብር ነው የሚመቸኝ፣ ቴሌብር እለዋለሁ። ከዛ በኋላ እንደምትመለከቱት ለዚህ አገልግሎት ክፍያ የምትከፍሉ ስንት ነው? 13,000 ብር ነው። 13,000 ብር ለጠፋ፣ እርማት ለሌለ ለጠፋ ብቻ፣ መደበኛ አስቸኳይም ሳይሆን መደበኛ ለምታወጡ ነው። ይሄ urgent አይደለም፣ መደበኛ በ2 ቀን በ5 ቀን የሚወጣ ስለ አይደለም። ይሄ ከአንድ ወር በኋላ የሚወጣውን በስንት ብር ነው? 13,000 ብር ማለት 13,000 ብር ነው የምትከፍሉት ለዚህ አገልግሎት ብቻ ማለት ነው። ከዛ ከተስማማችሁ እዚች ጋር agree ትሉታላችሁ። ከተስማማችሁ እቺን እንዳትረሱ agree ማለት፣ ከዛ agree ትሉትና next፣ ጨረስን already። ከዛ ይሄ የመጨረሻውን የአሻራ ወረቀታችሁን ያመጣል ማለት ነው። ይኸው payment instruction ብሎ አመጣ። ጉዳዩ አለቀ። እንደ ሌሎች የሚካበድ ነገር ምንም ነገር የለውም። በደቂቃ ውስጥ በቃ ጨረስን ማለት ነው። ይህንን screenshot አድርጋችሁ ያዙ እንዳይጠፋ። ከዛኛው የምንጠቀመው የትኛውን ነው ብትሉ እዚህ ጋር እንደምትመለከቱት እኛውን የምንጠቀመው እቺን ነው፣ order number። እቺን ሁሌ ለምንድን ነው order number የምታሳይን ካላችሁ ብር የምትከፍሉት በቴሌ ብርም በ CBE ብርም በ Commercial Bank ም የምትከፍሉት በየትኛው ነው? በዚች ነው፣ በዚች number ነው የምትከፍሉት guys። ስለዚህ እቺን number copy ታደርጋላችሁ። ኮፒ እናደርጋለን። እሷን number copy አረኩ። እናንተ ግን screenshot ማድረግ እንዳትረሱ። ምናልባት ኮፒው ቢጠፋባችሁ በ screenshot ትመለሳላችሁ። ከዛ ምንድን ነው የምታደርጉት? ይህን ኮፒ ያደረጋችሁትን ይዛችሁ ቀጥታ ወደ ትሄዳላችሁ? ወደ ቴሌ ብር ጉዞ፣ ወደ ቴሌ ብር ወይም ወደ CBE ብር ለመክፈል ማለት ነው። ለመክፈል ቀጥታ እቺን ኮፒ ያደረጋችሁትን order number እችኛዋን ኮፒ ካደረጋችሁ በኋላ ሄዳችሁ ቴሌብር ላይ ምን ማድረግ ነው? Paste ማድረግ ነው። ቴሌብር ላይ paste ስታደርጉ ራሱ ከእናንተ ብር ይቆርጣል። እናንተ የምታደርጉት ምንም ነገር የለም። ስለ ቴሌብርም ያልገባችሁ ወይም ስለ CBE ም ያልገባችሁ ሰዎች ካላችሁ comment ላይ ንገሩኝ፣ አሳያችኋለሁ ማለት ነው። አከፋፈሉ አልገባንም ለምትሉ ሰዎች ብቻ። ከዛ ብሩን ከፍላችሁ ከመጣችሁ በኋላ ምንድን ነው የምናደርገው? እዚች ጋር ትመጣላችሁ። ሶስት ሰረዟ ላይ እንመለሳለን። ሶስት ሰረዟ ላይ ድጋሚ ትመለሱና ኮፒ ያደረጋችሁትን ይዛችሁ passport status። Passport status ማለት check passport status ማለት የሞላችሁት መረጃ ትክክል ነው አይደለም የሚለውና የአሻራ ወረቀታችሁን የምታውጡበት ቦታ ነው። Application number ወይም order number አስገብተን አሁን ያመጣነው order number እዚች ጋር እናመጣና paste እንለዋለን። ከዛ እዚች ጋር search የምትለዋን ትነካላችሁ። Search ያደርጋል ትክክል ነው አይደለም የሚለውን። ከዛ እንደዚህ አመጣልን። It's very very ትክክል ነው። ያያችሁ ሰዎች መጀመሪያ ስሙን እንዲህ ነው የሞላ ነው፣ ትክክል ነው። ከዛም በኋላ ማስተካከያ ካለው ምናልባት ተሳስታችሁ መታችሁ ማስተካከያ የምትፈልጉ ሰዎች ካላችሁ እዚች ጋር edit የምትለዋን ትነካላችሁ። ማስተካከያ የለኝም ማየት ነው የምፈልገው የምትሉ ሰዎች ደግሞ እቺን አይን ምልክቷን ትነካላችሁ። Portal ኡ ይከፈታል። እንደምታዩት እንደዚህ ተከፍቶልናል። ያው የምትቀበሉት ቦታ ሁሉ ነገር site ምንም ሳይቀር office የምትቀበሉበት ቦታ እዚህ ጋር እንደምትመለከቱት office ድሬዳዋ ብሎኛል። ብር ተከፍሏል አልተከፈለም pending ይላል። እዚህ ጋር ደግሞ paid ማለት አለበት። Paid ካላለ ትክክል አይደለም ማለት ነው። ብር አልከፈላችሁም ማለት ነው። እቺ ቀይ የከበብኳት paid ማለት አለበት። Payment instruction ኑ paid ማለት አለበት። እዚህ ጋር pending አልተከፈለም ማለት ነው። ከዛ በኋላ ደግሞ delivery date የምትቀበሉበት ቀን እቺ ናት። በኢትዮጵያ ቀይሩት። ሜታ አብዝ ወይም በሌላም calendar ወደ ኢትዮጵያ ከ GC ወደ ET ቀይሩት ማለት ነው። ከዛ መረጃችሁን እንዲህ ካያችሁ በኋላ እንደዚህ ታመጡና ስማችሁን፣ ሁሉ ነገራችሁን፣ region ኣችሁን check ታደርጋላችሁ። ከዛ የተወለዳችሁበት ጾታችሁን check ካደረጋችሁ በኋላ ይሄ ደግሞ ያስገባነው መረጃ ነው ማለት ነው። እንደምታዩት ቅድም ያስገባናቸው መረጃ ናቸው እነዚህ ሶስቱም፣ የፖሊስ evidence፣ መታወቂያና የእናንተ ያመጣችሁት መታወቂያ፣ police evidence፣ ከዛም በኋላ ፎቶግራፍ ነው ያስገባነው። እሱም ትክክል ነው ማለት ነው። ቀጥታኛው ምን ነው የምናደርገው? እቺን ነው ለነሱ ሄዳችሁ የምታሳዩት ማለት ነው። የአሻራ ቦታ ወይም ልትቀበሉ ሄዳችሁበት ቦታ ላይ እቺን ይዛችሁ ካልሄዳችሁ የእናንተ ሁሉ ነገራችሁ ብራችሁም ከሰረ ማለት ነው። ይሄን print ማድረግ አለባችሁ። Print የሚለውን ትነካላችሁ። ከዛ download የምትል በቢጫ ትመጣለች። እቺን download ታደርጋላችሁ ማለት ነው። Download ታደርጋላችሁ። ከዛ ምረጥ ይላል ቦታ። እኔ ለምሳሌ Android ላይ ብፈልግ Android ላይ ያለው data ላይ ያለው እዚህ ውስጥ አዛ ስለሆነ እዚህ ያላስቀምጥም። Alarm የሚለውን ላስቀምጥ። እዚህ ከዚህ በፊትም ስላለ እዚህ ጋር alarm ውስጥ save እለዋለሁ። ከዛ ጨረስን በቃ። ይሄንን ወይ screenshot አድርጉት ወይም download አድርጋችሁ ያዙት። ከዛ ኮፒ ቤት print አድርጉት። ምን ሲሆን ግን payment ኣችሁ እዚች ጋር pending ሲል ማለት paid ሲል ተከፍሏል ሲል፣ pending ማለት አልተከፈለም ነው። እስካሁን አልከፈልኩም። Pending ስትሉ ነው የሚከፈለው ማለት ነው። 13 ሺህ ብሩን ከፍላችሁ ይሄ ለጠፋበት ብቻ ነው። Guys፣ እንዴት ናችሁ? ያልገባችሁ ነገር ካለ comment ላይ አሳውቁኝ። እስከ መጨረሻ ቪዲዮን ለጠበቃችሁ ሰዎች ደግሞ ይሄንን ቪዲዮ ያያችሁ ሰዎች ብቻ፣ እስከ መጨረሻው ለጠበቃችሁ ብቻ፣ የጠፋባችሁ EP number፣ የፓስፖርት number ለማታውቁ ሰዎች ፓስፖርት number በነፃ እናወጣለን። Comment ላይ ጀባ በሉ ማለት ነው። በቀጣይ ደግሞ አዳዲስ ቪዲዮ ይዤ እመጣለሁ። እስከ መጨረሻው ከኛ ጋር ሁኑ ማለት ነው። Thank you very much፣ አመሰግናለሁ ለምታደርጉት support፣ ለምታደርጉት እይታ፣ ለምታደርጉት subscribe በጣም በጣም አድርጌ አመሰግናለሁ። Thank you family። ይሄ Exodus Tech School ነው ማለት ነው። የተለያዩ ስለ application ኖች እንማማራለን ማለት ነው። በቀጣይ ደግሞ አዲስ ቪዲዮ እስከማመጣ ድረስ ከኔ ጋር አብራችሁ ቆዩ። እስከ መጨረሻው ስለቆያችሁ አመሰግናለሁ። Thank you very much። ያልገባችሁ ነገር ካለ comment ላይ አሳውቁኝ። What's up, what's up። Thank you.